ጓደኞቼ፣ subscribe ያላደረጋችሁኝ subscribe አድርጉኝ፣ like፣ comment ን፣ share ን ጻፉልኝ። በየጊዜው አዳዲስ ቪዲዮዎችን ይዤላችሁ ቀርባለሁ። ይሄኛው በጣም ቆንጆ ሀለዋ ነው፣ ትወዱታላችሁ። ክሽክሽ ሀለዋ ይባላል። ከሽከሽ ስለሚል ማለት ነው። እሺ ጓደኞቼ፣ ዛሬ የማሳያችሁ ስራ ማለት ነው ክሽክሽ ይባላል። ክሽክሽ ከርምሽ ሀለዋ አሰራር በጣም ትወዱታላችሁ፣ በጣም ነው የሚወደድላችሁ። ስለዚህ እዚህ ጋራ ሁለት قشطة አለኝ እንደምትመለከቱት። አንዳንድ ልጆች እንትን ደግሜ እንደዚህ ካላሳያችሁ እንትን የማትሉ ልጆች ስላለ ማለት ነው። ያው ክሬም قشطة ማለት ይሄ ነው። ሁለት حبة አለኝ። ይሄኛው እንደገና ደግሞ ነስቴል ይሄ አለኝ። ይሄኛው ክሬሙ ሀለዋው ማለት ነው። ይሄ አለኝ አንድ ሙሉ፣ የትልቁ ነው። አንድ ሙሉ አለኝ። እዚህ ጋራ cream caramel ይሄኛው ማለት ነው። እንደምትመለከቱት ይሄንን ሁለት حبة ነው የምጨምርበት፣ ሁለት ጨምርበታለሁ። ከዛ ይሄ ብስኪት አለኝ። እዚህ ጋራ እኔ የምጠቀመው አራት ነው። እናንተ ስድስትም ሰባትም ስምንትም መጠቀም ትችላላችሁ። ይሄኛው ብስኩት አለኝ ማለት ነው። እሱ ብስኩት ከሌላችሁ ይሄንን መጠቀም ትችላላችሁ እንደ አማራጭ ማለት ነው። ካለ ግን ይሄ ትንሽ ሳንቲም ነው፣ ሱቅ ላይ ታገኙታላችሁ ማለት ነው። ከዛን ይሄ ቅቤ ያለኝ ማለት ነው። ቅቤ እጠቀማለሁ። ይሄ ሻይርዬ ፍልስጢኒ ነው። ይሄኛው ሻይርዬ ማለት ነው። እዩት፣ በደንብ እዩት። እንደምትመለከቱት ይሄ ነው። ይሄ ያለኝ ማለት ነው። ከዛን cream whip ማለት ይሄ ነው። Cream whip፣ Dream Whip ይሄኛው ነው። የትም ሱቅ ማግኘት የምትችሉት ቀላል ነው። ይሄን ታገኙታላችሁ። ከዛን እዚህ ጋራ جبن ኬሪ አራት ፍሬ ነው የምጠቀመው። جبن ኬሪ ያለኝ ማለት ነው። ይህንን Dream Whip የምጠቀመው እኔ አሁን ለእኔ ሁለት ነው የምጠቀመው፣ ሁለት Dream Whip ማለት ነው። ይህንን ይመስላል። እዚህ ጋራ ወተት አለኝ፣ ብስኩቲን ለመንከሪያ ማለት ነው። አሁን ወደ አሰራሩ እንገባለን። Understand? That is your Okay, now አሁን እዚህ ጋራ ማለት ነው ምን እጨምራለሁኝ? ይሄንን ኢሽጣዬን እጨምራለሁ ጓደኞቼ። ከዛ okay፣ ኢሽጣዬን ከጨመርኩ በኋላ ይሄንን ኔስተል ወይም ደግሞ حليب مركز ይሉታል አረቦቹ፣ مركز ም ይሉታል፣ ግን ያው በእንግሊዘኛው ኔስተል ነው። ኔስተልን ጨምሩበት፣ ሀለዋውን ጣፋጩን ማለት ነው። ይሄንን አንድ ትልቁን የጨመርኩት። እሺ፣ እዚህ ጋራ ክሬም جبن ኬሪ ወይም ደግሞ cheese ኬሪ እሱን እጨምርበታለሁ። Cheese ኬሪ አራት ፍሬ። ከዛን እዚህ ጋር Dream Whip እሱን እጨምራለሁ። እዚህ ጋራ የምጨምረው አሁንም Dream Whip ሁለት ፍሬ ነው የጨመርኩት። Okay፣ እዚህ ጋራ crème caramel እጨምርበታለሁ። ጓደኞቼ፣ ይሄንን እንጨምርበታለን ትንሽ yellow color ስለሚሰጠን ማለት ነው። ትንሽ እሱን ይሄንን ማንም custard ማለት ነው፣ ማንም ሰው ያውቀዋል። ሁሉ አረብ ቤት አለ፣ አረብ ቤት የሌለበት ቤት ያለ አይመስለኝም። እሱን ግማሽ የሾርባ ማንኪያ እጨምርበታለሁ። ከዛም እመተዋለሁ፣ እፈጨዋለሁ ማለት ነው። እሺ፣ አሁን ጓደኞቼ፣ አሁን እዚህ ጋር ቅቤ ያለኝ ቅቤ ጨምራለሁ። ይህን ቅቤ ማለት ነው። ከዛ ይሄንን አያችሁ፣ የትኛውም ሱቅ ነው የሚገኘው። ይሄ የትኛውም ሱቅ ታገኙታላችሁ። እና እንሰባብረዋለን። ከፈለጋችሁ ሁለት መስራት ትችላላችሁ። እሺ፣ አሁን እዚህ ጋር ጓደኞቼ ቅቤው ላይ ቅቤ እየቀለጠልኝ ነው። በደንብ ሲቀልጥልኝ አሁን ሻይርዬውን እጨምራለሁ ማለት ነው። ፓኪስታኒ ሻይርዬ፣ የፓኪስታን ሻይርዬ ነው። ደጋግሜ የማሳያችሁ ድንገት እንትን እንዳትሉት ብዬ ነው። ያው ይሄ ነው። እና እኔ ሁለትን የጨመርኩትኝ ምክንያቱም የምሰራው ብዙ ስለሆነ ማለት ነው። እናንተ አንድ መጠቀም ትችላላችሁ። አንድ ሁለት ስትጠቀሙ ግን ቅቤ double ማድረግ አለባችሁ። Double ማለት 200 ግራም ማለት ነው ማድረግ አለባችሁ። ቤተሰብ ቤት ካልሆነ ግን አንድ ይበቃችኋል። እኔ ቤተሰብ ቤት ስለሆነ ነው። ከዛ ይህንን በደንብ እንጠብሰዋለን ማለት ነው። እሺ፣ እንግዲህ እንደምትመለከቱት ጓደኞቼ ይኸው ይህን የመሰለ brown color፣ ለራሱም በፊትም brown ነው፣ ግን እንደዚህ ሲቆላ ወይም ሲታመስ በቅቤው እንደዚህ አይነት color ያመጣልናል ማለት ነው። በጣም ነው የሚያምር። ራሱን ብሉኝ ብሉኝ ይላል። እና አሁን በቅቶናል፣ ጨርሰናል ማለት ነው። እናቀዘቅዘዋለን። ቀዝቀዝ እናደርገውና ወደሚቀጥለው ስራ እንሄዳለን ማለት ነው። እሺ፣ አሁን ጓደኞቼ ክሬማችን እንደምትመለከቱት ይሄንን ይመስላል። ይኸውላችሁ አያችሁ፣ እንደዚህ ነው የሚሆነው። ምንም እሳት ላይ የሚጣድ ነገር የለም፣ ክሬም ነው። ከዛን አሁን እዚህ ጋር ምን አደርጋለሁ? ወተት ውስጥ እነክራለሁ ብስኩቴ ማለት ነው። ሁሉንም ብስኩቶቼ እንደዚህ ነክራለሁ። ይኸው አሁን እዚህ ጋራ በወተት ነክረነዋል። ስለዚህ ይህንን እንደዚህ እናደርግበታለን ክሬማችንን ማለት ነው። እና እንዲዳረስልን ቀስ ብለን እንዳንነቀንቀው ሁሉ ቦታ፣ ምክንያቱም ክሬም ብዙ ስለሚያስፈልገን አንድ ጊዜ ሁሉንም መጨመር የለብንም ስለሚያልቅብን ማለት ነው። ስለምን ስለምንደራርበው። ከዛ ይህንን ፓኪስታኑን ማለት ነው፣ ሻይርዬ ፓኪስታኑን እሱን እንደዚህ እናደርግበታለን። በጣም ልዩ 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 ጣዕም ነው ያለው። እኔ ስሰራው እንዴት አድርጎት እንደሚበሉት ሴትዮዋ መንደርም ትወስደዋለች።
ይህን ሴትዮ ምግብ መስጠት ትወዳለች። ነገሩ ይሄ የአረብ ባህሪ ነው። አረቦች ከሀበሻ ጋር የሚቀራረብ ባህሪ ያላቸው፣ ሰው ሲወልድ፣ ሰው ቤት ድግስ፣ የሆነ ነገር በቃ መሰጣጣት ምግብ በቃ ይወዳሉ። እና ይህም ባህላቸው እንዴት እንደምወደው ደስ የሚል ነው ይሄ ባህላቸው። ከዛን አሁንም መልሰ ነው እዚህ ጋራ ከኛ ጋራ ተቀራራቢ የሆነ ባህል አላቸው አረቦች ማለት ነው። እዚህ ጋራ ይኸው እንደዚህ እዚህ ጋር እንትን እንላለን። በተለይ መሰጣጣት፣ መስጠት፣ ሰው መጠየቅ፣ የታመመ መጠየቅ፣ ሆስፒታል ሄዶ መጠየቅ፣ በቃ በምንም ነገር ውስጥ ቢሆን እንትን ማህበራዊ ኑሮ እርስ በርሳቸው በጣም ነው የሚያውቁበት። በጣም ይሄ እዚህ ጋራ አንዱ ቤት ለምሳሌ በግ ቢታረድ ለዛኛው ቤት የመስጠት የማካፈል ነገር አላቸው። ይሄ እና በጣም የሚወደድ ባህልም አላቸው። ልክ የሀበሻ ባህል ማለት ነው። ማካፈል፣ ለሌላው ማካፈል እያላቸው እርስ በርሳቸውም ቢሆን ማካፈል ይወዳሉ። ያው እዚህ ጋር እንደዚህ እናደርግና እሺ፣ አሁን እዚህ ጋር ልክ እንደ ቅድሙ እንደዚህ አደርግበታለሁ በትንሹ። ገናም ስለምሰራበት ማለት ነው። ከዛ እዚጋችንን እንደዚህ ቀስ ብላችሁ እንዳይነሳባችሁ ቀስ ብላችሁ እንዴት ታደርጋላችሁ ማለት ነው። እና በቀን የሆኑ ሰው ጠይቆኝ ነበረ፣ ያ የምሳ የልጆች ምግብ ለምሳቸው ምን ማድረግ እንችላለን እና አሳይላላችሁ ልጆች። እኔ ይኸው ስንት ዘመን አረብ ቤት እንደመኖሬ ሰባት ልጆች ነው ያሉብኝ፣ የቤት ልጆች ማለት ነው። እና ሰባቱም ልጆች ናቸው ምግብ ትምህርት ቤት ይዘው ይሄዳሉ። እና ይዘው ሲሄዱ ግን በጣም የሚገርመው ነገር ቀለል ያለ ነው ይዘውት የሚሄዱት ምግብ። አንድ ይኸውላችሁ ይሄንን ብስኩት ነው ቦርሳቸው ውስጥ የማደርግላቸው። ከዛን ምንድነው toast፣ ተቆራጭ ዳቦ፣ እሱን እንቁላል አደርግላቸዋለሁ። جبن ና cheese አድርጌ ቀብቼላቸው፣ cheese glass ማለት ነው፣ ወይም ደግሞ جبن ይባላል። እሱን እቀባላቸውና በቦርሳቸው ውስጥ አደርጋለሁ። ጁስ፣ የካርቶን ጁስ ሁልጊዜም ያው አረብ ቤት አይጠፋም። እቺ ትንሽዬዋ ማለት ነው። የሆነ ኮክቴልም ሆነ ምንም እሱን አደርግላቸዋለሁ። ሀለዋ የሱቅ የሚገዛ እሱን አደርግላቸዋለሁ። በቃ እንደዚህ አይነት ነገሮች ቀለል ያሉ ምግቦችን አድርጌላቸው ነው ይዞት የሚሄዱት እንጂ የተለየ የተካበደ ምግብ የአረብ ልጅ ትምህርት ቤት ይዞ ምግብ አይሄድም። እሱን ነው የሚበሉት። ብር ስለሚሰጣቸው የኔ ቤት ልጆች አሁን ይሰጣቸዋል ብር፣ 10 10 ድርሃም በቀን በቀን ይሰጣቸዋል። ከሱቅ ገዝተው ይበላሉ ማለት ነው። በተረፈ ጠዋት ላይ እኔ የማዘጋጀው ምግባቸው ቁርስ ላይ በተለይ ትምህርት ቤት ይዘው የሚሄዱት ምንም ብዙ የሚከብድ ምግብ የላቸውም፣ አይበሉም እንደዛ። ስለዚህ ይህንን ነው የማዘጋጅላቸው እንጂ ተሰርቶ የሆነ ምግብ ምናምን የአረብ ልጅ ትምህርት ቤት ይዞ አይሄድም። ስለዚህ እንዳትጨናነቁ፣ ስሪና አሳይላላችሁ ልጆች፣ እኔ ምንም የማሳያችሁ ነገር የለም። የእንትን በቦርሳ ተደርጎ የሚሄድ ለምን ይዘው ስለማይሄዱ የትኛውም የአረብ ልጅ የተለየ ምግብ ይዞ አይሄድም። Fruit ካለ፣ አትክልት ካለ፣ grapes፣ ብርቱካን፣ apple ካለ እሱን አንድ ሁለት ፍሬ ጨምርላቸዋለሁ በቦርሳቸው ውስጥ ካለ። ከሌለ ደግሞ ሁሌ ኑሮ አይሞላም መቼስ አልጨምርላቸውም ማለት ነው። እና ይህንን ነው የማደርግላቸው በየቀኑ ማደርገው። ግን እኔ የምሰራው እንቁላልና እንትን جبن ነው የምቀባላቸው። አንዳንዴ ደግሞ ኖቴላ አደርግላቸዋለሁ፣ ቸኮሌት ቀባላቸዋለሁ ማለት ነው። አንዳንዴ ካለኝ፣ ከሌለኝ ግን common ሁል ጊዜ جبن ና እንቁላል፣ ብስኩት፣ ይሄ ያሳየኋችሁ ብስኩት፣ ቸኮሌቶች ካሉ አደርግላቸዋለሁ። በተረፈ ጁስ የማይቀር ነው፣ ይደረግላቸዋል ማለት ነው። እና በዚህ አይነት ነው እስከ ዛሬ ድረስ እኔ ከነዚህ ሰዎች ጋር ስሰራላቸው የነበርኩት ማለት ነው እንጂ የተለየ ነገር ተሰርቶላቸው አያውቅም ልላችሁ እወዳለሁ። Okay።
አሁን ከዛን እዚህ ጋር መልሼ እንትን እላለሁ። ለምን ግማሽ ቀን ስለሚማሩ ምግብ ይዘው አይሄዱም ሲጀምር ማለት ነው። የግማሽ ቀን ትምህርት ነው እና እንደኛ አበሻ ቀኑን ሙሉ ትምህርት ቤት አይውሉም ልጆቹ። ግማሽ ቀን ተምረው ስለሚገቡ ይዘው ምግብ አይሄዱም። ብርም ስለሚሰጣቸው እዛው ገዝተው ይበላሉ። Okay፣ አሁንም ከዛ ይሄንን ልክ እንደ ቅድሙ ከዚህ ከላይ እንደዚህ አደርጋለሁ ማለት ነው። ይኸው ጓደኞቼ፣ አሁን እዚህ ጋር ክሬሙን በደንብ ነው እዚህ ጋር የምጨምረው፣ ለምክንያቱም የመጨረሻ ስለሆነ ከዚህ በላይ ምንም እንትን አይደለም። እና ቁርስ ስትሰሩ ትልልቆቹ ሰዎች ናቸው የሚያስቸግሩት። እውነት ለመናገር የአረብ ልጆች ያው እንትን ይላሉ። ትምህርት ቤት ይዘው የሚሄዱት ነገር አያስቸግርም። ትልልቅ ሰው፣ ሽማግሌ ቤት ሰው ካለ ግን ቤት ውስጥ ያስቸግራል። በዛ ላይ ጁማ ጁማ ቁርስ በጣም ነው የሚቸግረው። ለምን ስለሚሰባሰቡ ጁማ እና ቅዳሜ ዕለት፣ አርብና ቅዳሜ ቁርስ በደንብ ይፈልጋሉ። ትልቅ ሰው ቤት ካለ ደግሞ ሁል ጊዜ የልጅ ልጅ ስለሚሰበሰብ ምን ስለሚል ያስቸግራል። በተረፈ የልጅ ቤት ከሆነ ግን ቁርስ ላይ ምንም የሚያስቸግራችሁ ነገር የለም። በቦርሳቸው ይዘው የሚሄዱት ነገር እንቁላል ሳንዱች ወይም ኖቴላ ቸኮሌት ማለት ነው። ወይም ደግሞ ለውዝ የሚወዱ ከሆነ ለውዝ እሱን ነው የሚፈልጉት። ከዛን አሁን በደንብ ነው ከላይ ያጠጣሁት እንደምትመለከቱት። አሁን በደንብ ነው ይሄንን የማደርገው። አቤት ሲጣፍጥ! እኔ ውፍረት ስለምበላ ብዙ አልበላም። እውነት ትሰሪያለሽ አትበይም አይደል ይሉኛል ልጆቹም ቤት ውስጥ። እሺ ጓደኞቼ፣ እንደዚህ አድርገን ጨርሰነዋል። እንዴት እንደሚያምር አያችሁ። አሁን እዚህ ጋራ ክሬም ከረሜላ አለኝ፣ ከሱፐር ማርኬት የተገዛ ነው። እናንተ ጃምብም ልታደርጉ ትችላላችሁ፣ የፈለጋችሁትን ነገር። እኔ ግን ከላይ ክሬም ከረሜል እንደዚህ አድርጌበታለሁ። ካለ አለ ነው፣ ከሌለም እንደዛውም ልተውት ትችላላችሁ። ይህን በመሰለ ሁኔታ ለ6 ሰዓት ያክል ፍሪጅ ውስጥ ማስገባት አለብን። እኔ አሁን ጠዋት ላይ ነው የሰራሁትኝ። ጠዋት አስገብቼው ማታ ለአስር ነው እንግዲህ የማዘጋጀው ማለት ነው። አስር ማለት ለመክሰስ ሰዓት። ዛሬ ሀለዋ ይህንን ነው የማቀርበው እና በጣፋጭ ምግብ ማለት ነው፣ dessert ነገር በጣም ቆንጆ ነው። ሰርታችሁ ሞክሩ ትላለው። ቲጂ የአረብ ሀገር ምግብና መጠጥ አዘጋጅ ነኝ። Subscribe፣ like፣ comment ን ጻፉልኝ። ስለምታበረታቱኝ ሁሌም አመሰግናለሁ። ቻው። እሺ፣ ከዛ አሁን እዚህ ጋር ይሄን ምን አደርጋለሁ መሰላችሁ? በእንደዚህ በፕላስቲክ roll እንደዚህ ሸፍነዋለሁ። የዚህ ክዳን ካለውም አድርጉበት። ፕላስቲክ roll መርጫለሁ እኔ።